ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ከምንጠቀማቸው social media ዎች መካከል ደግሞ አንዱ ቲክቶክ ነው ማለት ነው። ስለዚህ ቲክቶክ ላይ ደግሞ ማወቅና መጠቀም ያለብን ሁለት setting ኦች አሉ። እነሱን አብረን እንመለከታለን ማለት ነው። እነዚህ ሁለት setting ኦች እንግዲህ የሚያገለግሉን ለምንድን ነው ካላችሁ፣ የመጀመሪያው ደረጃ እንግዲህ ቲክቶክ ቪዲዮ ከፍተን እንግዲህ እየተመለከትን እያለ ቲክቶክ ላይ የምንመለከተው ቪዲዮ አስተማሪ የስራ ማስታወቂያዎች ከሆኑ እነዚህን እየተመለከትን እያለ እንግዲህ አጋጣሚ ሆኖ ኔትወርክ refresh ቢያደርግ ወይም ስልካችን stuck ቢያደርግ ወይም አሊያ በስተቀር ሌላ ሰዎች ከጎናችን ቁጭ ብለው ቢነኩብን ስልኩን እንግዲህ ይህ ቪዲዮ ያመልጠናል ማለት ነው። ቪዲዮ እንግዲህ አንዴ ተመልክተነው ካመለጠ መልሰን ማግኘት አንችልም ማለት ነው። ያንን ቪዲዮ የምንመለከተው ቪዲዮ እንግዲህ የስራ ማስታወቂያ ሊሆን ይችላል ወይም አስፈላጊ የሆነ መልእክት ሊሆን ይችላል ማለት ነው። ነገር ግን ያንን ቪዲዮ መልሰን ለመመልከት ብንፈልግ እንኳን መልሰን ማግኘት ስለማንችል እንዴት አድርገን መልሰን ማግኘት እንደምንችልና እንዴት አድርገን ያየናቸው ቪዲዮዎችን መልሰን በዳግመኛ መመልከት እንደምንችል አብረን እንመለከታለን ማለት ነው። እሱን ስናደርግ እንግዲህ ተጨማሪ application አያስፈልገውም ማለት ነው። በቲክቶክ setting ብቻ ነው ልናስተካክለው የሚገባ ማለት ነው። ይህ setting እንግዲህ የምናገኘው ድብቅ ነው ማለት ነው። በሌላ መንገድ ተጠቅመን ነው ልናገኘው ብንችል እሱን አብረን እንመለከታለን። ሌላኛው ሲቀጥል እንግዲህ ቲክቶክ ላይ በጣም የምንከታተለው ቪዲዮ በጣም መሳጭና ማራኪ ሆኖ download አድርገን ልንጠቀመው ብንፈልግ እንኳን download ስናደርገው እንግዲህ የቲክቶክ አርማ ወይም የቲክቶክ watermark አለው ማለት ነው። ነገር ግን ይህንን ቪዲዮ ስናወርደው እንግዲህ ከቲክቶክ አርማ ወይም ከቲክቶክ watermark ውጭ አድርገን ከየት download እንዳደረግነው እኛ አቀናብረነው እኛ ቀርጸነው ይሁን በማይታወቅ መንገድ download ማድረግ እንችላለን ማለት ነው። እነዚህን ሁለት setting ኦች እንግዲህ ስናስተካከል ተጨማሪ ምንም አይነት application አያስፈልግም ማለት ነው። በቲክቶክ setting ብቻ ነው የምናስተካከል ማለት ነው። እነዚህ setting ኦችን እንዴት ነው የምናስተካከላቸው፣ የት ነው የምናገኛቸው የሚለውን አብረን እንመለከታለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ለወዳጅ ዘመዶቻችሁ ይጠቅም ዘንድ share ማድረጋችሁ እንዳትረሱ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ የመጀመሪያው ደረጃ ምንድነው ማድረግ ያለብን ማለት ነው። ከተጫኑ application ኖች መካከል እንግዲህ ቲክቶክን እንፈልግና ቲክቶክ ውስጥ እንገባለን ማለት ነው። የመጀመሪያው ደረጃ እንግዲህ ቲክቶክ ላይ ይሄ ሊያገለግላችሁ የሚችሉ ቲክቶክ profile ያላችሁ ሰዎች ብቻ ነው የሚያገለግላችሁ ማለት ነው። ስለዚህ ምንድነው የምናደርገው? ቲክቶክ ቀጥታ application እንከፍተዋለን ማለት ነው። መጀመሪያ ጊዜ የምናገኘው እንግዲህ ቲክቶክ ላይ ምንም አይነት setting የምንገባበት የለም። እዚህ search bar ኡ ላይ እንሄዳለን ማለት ነው። Search bar ኡ ከሄድን በኋላ ምን ብለን እንጽፋለን? በተፈጥሮ ኮከብ ብለን የምንጽፈውን ወይም ኮከብ ብለን የምንጠራውን እሱን አንድ ጊዜ እንጫነዋለን ማለት ነው። እሱን አንድ ጊዜ ከጻፍን በኋላ እንግዲህ ምንድነው የምናደርገው? እንደዚህ search እናደርገዋለን ማለት ነው። Search ስናደርገው እንግዲህ በርካታ አንዳንድ setting ኦች ይመጣሉ ማለት ነው። Search ስታደርጉት እንግዲህ እዚህ አካባቢ እንደምትመለከቱት የሶስት ሰረዝ ምልክት ይመጣላችኋል ማለት ነው። ይቺ ሶስት ሰረዝ ምልክቷን ትነካላችኋል። በስተቀር ግን filter የምትል ወይም የ filter ምልክት ይመጣላችኋል ማለት ነው። Filter ምልክት እንግዲህ ካልመጣላችሁ ይቺ ሶስት ነጠብጣቧ ስትነኳት ቀጥታ filter ምልክቱ ይመጣላችኋል ማለት ነው። እሷን የ filter ምልክት ወይም ሶስት ነጠብጣቧ ስትነኳት ቀጥታ filter የሚለው እዚህ ጋር ይመጣላችኋል ማለት ነው። Filter እንግዲህ እንደመጣላችሁ ምንድነው የምታደርጉት? እዚህ ጋር filter የሚለውን አንድ ጊዜ ትጫኑታላችሁ ማለት ነው። Filter የሚለውን እንደተጫናችሁት እንግዲህ ምንድነው እዚህ ጋር ላይ የምታገኙት በርካታ የሆኑ setting ኦች እዚህ ጋር ይመጣሉ ማለት ነው። እዚህ ጋር እንግዲህ የሚያገለግለው እዚህ ጋር የምትመለከቱት video category ወይም watched video ሊላችሁ ይችላል ማለት ነው። እሱም all መሆኑን እዚህ ጋር መርሳት የለባችሁ ማለት ነው። እናንተ ጋር እንግዲህ እንደምትመለከቱት unwatched ሊላችሁ ይችላል ወይም liked ሊላችሁ ይችላል ማለት ነው። ይህ እዚህ ጋር all መሆኑንም እንዳትረሱ ማለት ነው። ከዛ ሲቀጥል እንግዲህ ምንድነው የምታደርጉት? እዚህ ጋር ላይ እንደምትመለከቱት ደግሞ date posted የምትለይትን አሁንም all መሆኗን እንዳትረሱ ማለት ነው። Date posted የሚለው እንግዲህ post 24 hour ይላል ማለት ነው። This week፣ this month እያለ ይቀጥላል ማለት ነው። እናንተ ግን ትክክለኛው ማድረግ ያለባችሁ እዚህ ሁለቱ ላይ all all ነው ማድረግ ያለባችሁ ማለት ነው። ይህ የሚያገለግለው ምንድነው? እናንተ ቲክቶክ ላይ ገብታችሁ የምትመለከቷቸው ቪዲዮዎች ጠቃሚ ሊሆን ይችላሉ። ለምሳሌ ትምህርት አዘልና እንዲሁም እንደ ሃይማኖታዊ ነክ ወይም አሊያ በስተቀር የስራ ማስታወቂያዎችም ሊሆኑ ይችላሉ ማለት ነው። እነዚህ ቪዲዮዎችን በምንመለከትበት ሰዓት ስልካችን stuck አድርጎ ሊያሳልፍብን ይችላል ማለት ነው። አሊያ በስተቀር ግን ስልካችን stuck አድርጎ ወይም ኔትወርኩ stuck አድርጎ ወይም ስልካችን refresh ሊያደርግብን ይችላል ማለት ነው። የምንመለከተው ቪዲዮ አንዴ እንደተመለከትነው ተንሸራቶ ይጠፋናል ማለት ነው። እነዚህ ግን all all ካረግናቸው ግን የምንፈልጋቸው ቪዲዮዎችን ሙሉ ለሙሉ ማግኘት እንችላለን ማለት ነው። እሱ ምንድነው እዚህ ጋር የሚያገለግለው? ስንመለከታቸው የነበሩ ቪዲዮዎችን ወደ ኋላ ተመልሰን ማየት እንችላለን ማለት ነው። ስለዚህ እናንተ ጋር ቀጥታ ምንድነው የምታደርጉት? እዚህ ላይ እንግዲህ አጠቃላይ ምንድነው የምታደርጉ? All all ታደርጉና እዚህ ጋር Apply ትላለች ማለት ነው። እዚህ ጋር apply የምትለይትን apply ማድረግ ይኖርባችኋል ማለት ነው። Apply ስትሉት እንግዲህ እናንተ ጋር ስትመለከቷቸው የነበሩ ቪዲዮዎች ሙሉ ለሙሉ ይመጣሉ። ተመልሳችሁ መመልከት ትችላላችሁ ማለት ነው። ስለዚህ apply ብላችሁት ቀጥታ ትወጣላችሁ ማለት ነው። በመጀመሪያ ደረጃ እንግዲህ ቪዲዮችን እየተመለከትን እያለ ስልካችን stuck ቢያደርግ ወይም ዋይፋይ ሊሆን ይችላል፣ መብራት ሲሄድ ዋይፋይ አብሮ ይጠፋል ማለት ነው። ወይላ በስተቀር ግን አንዳንድ ሰዎች ስልካችንን ቢወስዱብን እንግዲህ እንዳጠቃላይ ስንመለከታቸው የነበሩ ቪዲዮችን መልሰን ማግኘት የምንችልበት የመጀመሪያው መንገድ ይህ ነው ማለት ነው። ሁለተኛው ደረጃ ስንሻገር ደግሞ እንግዲህ ስልካችን ላይ አብረው ከተጫኑ አፕሊኬሽኖች መካከል እንግዲህ ቲክቶክን ፈልገን እንገባለን ማለት ነው። ቲክቶክ ላይ ስንገባ እንግዲህ ምንድነው ቲክቶክ ላይ እንግዲህ እንደገባን በርካታ የሆኑ ቪዲዮዎችን እናገኛለን ማለት ነው። እነዚህ ቪዲዮዎችን እንግዲህ እንመለከታቸዋለን ማለት ነው። የምንመለከታቸው ቪዲዮዎችን ደግሞ ምንድነው download ልናደርጋቸው እንችላለን ማለት ነው። እሱ እንዴት አድርገን ነው የሚለው ደግሞ እንመለከታለን። ለምሳሌ ይህንን ቪዲዮውን download ለማድረግ ብፈልግ እንግዲህ ምንድነው የ share ምልክት አለች ማለት ነው። እሷን share የምትለዋን ምልክት አንድ ጊዜ እንጫናታለን። እሷን ከተጫናት በኋላ እንግዲህ እዚህ ላይ ምን የሚል አለ? Copy link የሚል አለ ማለት ነው። Link ኡን copy አድርጌ ይዛለሁ ማለት ነው። እሱን ከነካው በኋላ የዚህን ቪዲዮ copy link ኡን ከያዙ በኋላ ሙሉ ለሙሉ ከዚህ ወጣ። እንደዚህ እሱን ከያዝን በኋላ የት ነው የምንሄደው ማለት ነው? ክሮም ላይ እንገባለን ማለት ነው። ክሮም ላይ እንደዚህ ከገባን በኋላ ምንድነው የምናደርገው? እዚህ search bar ኡ ላይ እንሄዳለን ማለት ነው። ስናፓቲፕ ብለን ስንጽፍ እንግዲህ እንደዚህ ይመጣል ማለት ነው። እንደዚህ ከመጣልን በኋላ እዚህ website ይመጣል። እሱን አንድ ጊዜ እንጫነዋለን። እሱን በምንጫንበት ሰዓት እንግዲህ እዚህ ጋር ላይ የምትመለከቱት link ኡን እንድናስቀምጥለት ይነግረናል ማለት ነው። እዚህ ጋር ላይ መጠን post ምትለይ ስትነኳት እንግዲህ ይዛችሁ መጣችሁትን link እዚህ ጋር ያስቀምጥላችኋል ማለት ነው። ምንድነው የምትሉ እንግዲህ post ትሉታላችሁ። ወይም እዚህ ጋር ስታስቀምጡት እንግዲህ ከዚህ በኋላ download ስትሉት እንግዲህ search ሲያደርግልን ከቆየ በኋላ ይዛችሁት የመጣችሁትን ቪዲዮ ያሳያችኋል ማለት ነው። እንደምትመለከቱት download video የሚል አለ ቀጥታ አለ በስተቀር ደግሞ download video HD የሚል አለ ማለት ነው። በ HD ማውረድ ትችላላችሁ። ስለዚህ HD እንለዋለን ማለት ነው። ይህን ቀጥታ download HD ስንለው እንግዲህ እሱን ቀጥታ በምንነካበት ሰዓት ቀጥታ ሙሉ ለሙሉ አንዳንድ ማስታወቂያዎች ይመጣሉ ማለት ነው። እነዚህ ማስታወቂያዎች ሲመጡ ደግሞ X ምልክት እዚች አካባቢ ስትመጣ እንደዚህ X እያደረጋችሁ ማሳለፍ ትችላላችሁ ማለት ነው። አለ በስተቀር ግን እንደምትመለከቱት እንግዲህ ትንሽ ደቂቃዎች በኋላ እንግዲህ እዚህ ጋር እንደምትመለከቱት download ያደርግልናል ማለት ነው። እዚህ ጋር ላይ አሁን download አድርጎ ጨርሶልኛል ማለት ነው። ሌላ ቦታ ላይ ግን download አድርገን ስናየው ግን ቲክቶክ watermark ወይም አለ በስተቀር ሎጎ አለ ማለት ነው። ከዚህ እንወጣና ሙሉ ለሙሉ ወደ ጋላሪ እንገባለን ማለት ነው። ጋላሪ ላይ ቀጥታ እንግዲህ እንደዚህ እንደገባን ጋላሪ ላይ ቀጥታ ቪዲዮን እንፈልገዋለን ማለት ነው። ጋላሪ እንዳገኘ እንግዲህ ጋላሪ የሚለው ላይ እንደምትመለከቱት እንግዲህ ምንም አይነት watermark የለውም ማለት ነው። ይህን watermark እንደምትመለከቱት አንዳችም watermark የለም፣ ሙሉ ለሙሉ አለ ማለት ነው። ሌሎች ቦታ ላይ ግን የምንመለከታቸው download ስናደርጋቸው የተለያዩ watermark ላይ ይገኛሉ ማለት ነው። ከነሱ watermark ውጭ ነው ይህንን ልናወርድ የምንችል ማለት ነው። እንደምትመለከቱት እንግዲህ አንዳንድ ቪዲዮችን እየተመለከትን እያለ ቢያመልጠን ወይም ለሌላ ቀን ተመልሰን ማየት እንደምንችል ተመልክተናል ማለት ነው። ሌላኛው ሲቀጥል እንግዲህ ከቲክቶክ ላይ የምናወርዳቸው ቪዲዮዎች ያለ watermark እንዴት ማውረድ እንደምንችልም ተመልክተናል ማለት ነው። ስለዚህ ቲክቶክ ላይ ስንጠቀም እንግዲህ እነዚህ ሁለት ነገሮች ያስቸግሩን ነበረ። ከዛሬ በኋላ ግን እነዚህ ሁለት ነገሮችን አያስቸግሩንም ማለት ነው። ተወዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።